የአዲስ አበባ የምግብና የመድኃኒት ቁጥጥር ባለስልጣን ተቋማት የሚያመርቷቸውን የምግብ ምርቶችና መጠጦችን ጨምሮ ለሕክምና ግብዓት የሚውሉ ግብዓቶችን ጥራት ይቆጣጠራል። ተቋማት በግል ፍላጎታቸው ብቻ የተቋማቸው የአገልግሎት ጥራት እንዲታይላቸው ሲጠይቁ ይሰጥ የነበረው አገልግሎት መሻሻያ ተደርጎ ተቋማቱ የምርት ጥራታቸውን ማረጋገጥ አስገዳጅ እንዲሆን መደረጉን የገለጸው የአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን ባለፉት 6 ወራት ከ400 በላይ ተቋማት ብቃት ማረጋገጫ እንዲሰጣቸው ጠይቀው ተስተናግደዋል ብሏል።
ብቃት እንዲረጋገጥላቸው ያመለከቱት በአሁኑ ሰዓት ወደ 469 ደርሰናል። ግን በ6 ወር ባለፈው ማለት ነው 421 አካባቢ ነው የነበሩት። አንድ ተቋም በሁለት ባለሙያ እና ከዛ በላይ እንዲታይ ነው እያደረግን ያለ ነው። ይሄ ብቻ ሳይሆን እያንዳንዱ በባለሙያ የተከናወኑ ተግባራት በቡድን መሪዎች ይረጋገጣሉ፣ ክትትል ይደረጋል። እንደ ናሙና ወስደንም ትክክለኛ አሰራር ስለመሰራቱ ለናሙና ተቋማቱ check ይደረጋሉ።
ተቋማቱ በራሳቸው ፍቃድ ከሚጠይቁት የብቃት ማረጋገጫ ጎን ለጎን ባለስልጣኑ ባሉት ባለሙያዎች ወደ ተቋሙ እየሄደ የጥራት ፍተሻ እንደሚያደርግ ባለስልጣኑ አስታውቋል። በዚህ መሰረት ባለፉት 6 ወራት በዚሁ አሰራር 8700 ተቋማት ምልከታ መደረጉን አስታውቋል።
8710 ተቋማት ውስጥ ወደ 3800 የሚሆኑ ተቋማት ማስጠንቀቂያ ተሰጥቷቸዋል። ከስታንዳርድ አንጻር ክፍተት ስለነበረባቸው የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ከዛ ውጪ ደግሞ የጤና ስጋት ሊያደርሱ ሊያስከትሉ ይችላሉ ተብሎ የታዩ ደግሞ ወደ 18 የሚሆኑ ተቋማት ደግሞ የማሸግ እርምጃ ተወስዶባቸዋል ማለት ነው።
በዚሁ የቁጥጥር ስራ የጥራት ችግር ያለባቸውን ተቋማት ማስጠንቀቂያ ከመስጠት ጀምሮ እስከ ማሸግና ክስ መመስረት የደረሰ እርምጃ መውሰዱን ባለስልጣኑ አስታውቋል። ባለፉት 6 ወራት በተደረገ ቁጥጥር ለጤና ጠንቅ የሆኑና የአገልግሎት ዘመናቸውን ያጠናቀቁ ምርቶችን የማስወገድ ስራም ተሰርቷል ተብሏል።
የምግብ ምርቶች ብቻ ስንመለከት ወደ 3760.45 ኪሎ ግራም ተወግዷል ማለት ነው። ከተወገዱት 3760 1500 የሚያክሉ የባልትና ውጤቶች ብቻ ናቸው በምግብ ክለሳ ተጠርጥሮ ተረጋግጦ የተወገዱ ናቸው። እነዚህ በኪሎግራም፣ በሊትር ደግሞ መጠጥ የሆኑ ማለት ነው 1964.5 ሊትር የሚሆን የመጠጥ ምርቶች ተወግዷል ማለት ነው። ሌላ 386 የሚሆኑ አይተሞች ወይም ቁሶችም እንዲወገዱ ተደርጓል ማለት ነው።
ባለፉት 6 ወራት 531 ተቋማት ላይ የምግብ ክለሳ ላይ ብቻ ትኩረት ተደርጎ ተሰርቷል ያለው ባለስልጣኑ 74 ተቋማት ችግር እንዳለባቸው ማረጋገጥ ተችሏል ብሏል። ችግር በተገኘባቸው ተቋማት ላይ እንደየችግራቸው አስተማሪ እርምጃ መውሰዱን የገለጸው የአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን በየዕለቱ በምንጠቀማቸው ምርቶች ላይ የተለየ ጥንቃቄን መከተል ተገቢ መሆኑን አንስቷል።
ባልትና ውጤቶቹ አሁን ቤት የማይሰራ ከሆነ ተጠቃሚ ማህበረሰባችን ገዝቶ የሚጠቀም ከሆነ በየቀኑ ይጠቀማል ያንን ነገር ማለት ነው። እንጀራም ሊሆን ይችላል፣ በርበሬም ሊሆን ይችላል፣ ሌሎች የባልትና ውጤቶችም ሊሆኑ ይችላሉ። ስለዚህ እነዛ ላይ ጥንቃቄ ማድረግ አለባቸው። ምንጩ ከየት እንደሆነ ያንን ሁሉ ተከትሎ አረጋግጦ መጠቀም ይኖርባቸዋል ማለት ነው። ተጠቅሞ ችግር ሲያጋጥም ለአቅራቢያ ላለው የኛ መስሪያ ቤት ወረዳ ላይ ያለ፣ ክፍለ ከተማም አለ፣ እዚህም አለ፣ መጠቆም ይችላል። ሌላ ለህግ አካልም መጠቆም ይችላል። ያንን ማድረግ ካልቻለ ደግሞ በነፃ ስልክ መስመር 8864 ላይ ደውሎ ማሳወቅም ይችላል።